እኛ እስከ ዛሬ ድረስ እያየን ነገሮችን ባላየን ዝም ያልነው፣ እየሰማን ባልሰማን የተውነው መንግስት ሌት ከቀን ነገሮችን ያሻሽላል ብለን ነበር። በእኛና በአማራ ወንድሞቻችን መካከልም ጸብ እየሰበከ ያለው፣ ጥላቻን እየሰበከ ያለው እነዚህ ጥቃቅን አክቲቪስትና ካድሬዎች ናቸው እኛን እያሰቃዩ ያሉት። በተለይ በከፍተኛ ፌዴራል ላይ ያሉትማ እኛን እያባሉ ሆን ብሎ ቆርጦ ተነስቶ የድሃ ልጆች እኛን አስጨፍጭፎ እርስ በርስ እልቂት ፈጥሮ እነሱ የስልጣን ኪሳቸውን ለማደለብ ነው እየሞከሩ ያሉት። አሁን ነቅተናል። ትላንትና እኛ ጎን የነበሩት የኦሮሞ ደም ደሜ ነው በማለት ከኛ ጋር የተዋደቁት የአማራ ተወላጆች ናቸው። ከፍተኛ አፈሙዝ ፊት ለፊት በመግጠም ፍልሚያ ፈጥሮ ኢህአዴግን ያስወገዱና ብዙ መስዋዕትነት ለኛ የከፈሉት የአማራ ተወላጆች ናቸው። ታዲያ ፋኖ እየጠየቀ ያለውን ጥያቄ እስኪ ነፍጥ አንግቦ እንዳው የአማራ የበላይነትን ፈልጎ ነው ብሎ መንግስት እየሰበከ ያለው ነገር ለማየት ተገደን የጥናት ቡድን አቋቁመን ወደ አማራ ክልል ወደ ፋኖ መሪዎች ልከን ነበር። ያገኘነው መረጃ ከስር እስከ ላይ ያለው የአማራ የበላይነት ሳይሆን በህይወት ልኖር፣ በህይወት እንኖር፣ በሰላም እንኖር የሚል ጥያቄ ነው። እስከ መቼ እኛን የማስጨፍጨፍ ስራ ይቀጥላል? መንግስት እንደ ሁለተኛ ዜጋ መቆጠር ይብቃ። ፍትሃዊ የስልጣንም ይሁን ምንም ሀብት ክፍፍል ቢሆን ሁሉ ነገር በእኩል ይሁን። አማራ እንደ ሁለተኛ ዜጋማ አንገቱ ይቀላታል እንጂ አይቻልም በማለትም ጥያቄ የጠየቁትን ቄሮ ልመልከት ችሏል። ያን በማጣራት በመንግስት በኩል እየተነዛ ያለው ወሬ በማረጋገጥ እጅግ በጣም በሚያስገርም ሁኔታ ባልተጠበቀ ጊዜና ሰዓት ቄሮ አስተዳደጋችንም የኦሮሞ ባህላችንም አይፈቅድም፣ ትላንትናም ተጸይፈን ስንዋደቅ የነበረው እንደዚህ አይነት አምባገነናዊ ስርዓት ስለሆነ ዛሬ ይህ ነገር ማብቃት አለበት። ይህ ብልጽግና መንግስት አይደለም ለአማራ ለኦሮሞም አልጠቀምም በማለት ከእንግዲህ እኛ ወንድማማችነት የኛ ይቀጥላል። መንግስት በሴራ ፖለቲካ እርስ በርሳችን ለማባላት ሞክሮ ነበር፣ አልተሳካለትም፣ ከሽፈዋል። ወደ ዘር ወይም ወደ ብሔር ጦርነት ለማዞር ያሰበበት መንገድ ስለከሸፈ እኛ ከፋኖ ጎን ነን። ፋኖ ጎን ካልቆምንማ እኛ ሰብአዊነታችን ያጠራጥራል። እስከ መቼ ነው ፋኖ ጎን የማንቆመው? ዝምታን መምረጥ የለብንም። ከዚህ በኋላ በአደባባይ መናገር አለብን በማለት ቄሮ ኦሮሚያ የኦሮሞ ቲንታግ ወታደሮች ፋኖን እየደገፉ ይገኛሉ። ያለ ጦር መሳሪያ 4 ኪሎን የወረሩት ቄሮዎች እንዲሁ ህዝባዊ ኒውክለር እንደሆነ፣ የኢትዮጵያ ህዝብ ኒውክለር እንደሆነ በአደባባይ ያስመሰከሩት። ትጥቅ ምንም አይጠቅምም። መንግስት እስከ አፍንጫው ልታጠቅ ይችላል፣ ግን መጨረሻው ውድቀትና ውድቀት ነው። ጥይት ተኩሶ ይጨርሱ ይሆናል። ከዛ በኋላ ግን የማያልቅ ህዝብን ማስቆም አይቻልም። ህዝባዊ ማዕበል በአገሪቷ እየተነሳ ይገኛል በሁሉም አቅጣጫ። የፋኖ ትግልም አንድ ምዕራፍ እንደተከፈተና ወደ 4 ኪሎ ከመሄድ ማንም እንደማያስቆም ጭምርም ነው ቄሮ እየደገፈ ያለው በአደባባይም የገለጸው። መንገዱን እከፍትላችኋለሁ፣ እለፉ፣ 4 ኪሎን መግባት ይቻላል። ከዛም እኩልነትና ፍትሃዊ የስልጣን ለኢትዮጵያ የሚያስፈልጋት የኦሮሞ ወይም የአማራ በትግሬ በስም በዘር ስም መጥቶ የሚነግር ሳይሆን ትክክለኛ ባለምጡቅ አይምሮ ህዝብን አገለግላለሁ የሚል እውቀት አለው የተባለው ለመምራት ብቁ የሆነው በትምህርት ደረጃና በሁሉም የተካነ ትክክለኛ ብቃትና ኃላፊነቱን መወጣት የሚችል ባለስልጣን ስለሆነ እኛ ያን ነው የምናስቀምጠው በማለትም ፋኖም የሚሄድበት አካሄድ ልክ ነው። ከኦሮሞ ይሁን ከትግሬ፣ ከጉራጌ ይሁን ከሐመር፣ ከሐመር ይሁን ከጋምቤላ፣ ከተለያዩም ይሁን ከየትም ብቻ ይምጣ ኢትዮጵያዊ ሆኖ ሀገሩን በእኩልነትና በፊት ደከመኝ ሰለቸኝ ሳይል የሚያገለግል፣ አዳዲስ ነገሮችን ለህዝብ የሚጠቅሙ ነገሮችን እያስገባ መሰረተ ልማቶች ላይ የሚሰራ መሪ እንጂ የሚያስፈልገው እንደዚህ ዲስኩር እየደሰኮረ ህዝብ በሚራብበት ሰዓት ላይ አዲስ ቤተ መንግስት እየገነባ አለው። ስለ ዙፋን ጭንቀት ውስጥ የገባው በ21ኛ century በቀረበት ላይ ያልተኖረው ምንም ስለ አመጣጡም ምንም በጣም በሚያሳዝን ሁኔታ እንደዚህ አይነት በማይታወቅ ሁኔታ ድርጊትን የማያቅ ንጉሳዊ ቤተሰብ እንኳን ያልሆነው ጠቅላይ ሚኒስትር አብይ አህመድ በጣም በሚያሳዝንና በሚያሳፍር መልኩ በዚህ ደረጃ እሳቸው ለስልጣን ጥም ማደራቸው ያልተኖረ ኑሮ የሚመኙትን ምኞት በዚህ ዘመን ሊያሳኩ ይፈልጋሉ። ይህ አይቻልም፣ ጊዜው አይቀበለውም፣ አይቻልም። ምክንያቱም ይህ 21ኛ century ነው። ህዝቡ ቢቀበል እንኳን ጊዜው እንደማይቀበለው ሁኔታዎች ያስረዳሉ። እጅግ በጣም በሚያሳዝን ሁኔታ እሳቸው ህዝብ በሚራብበት ሰዓት ላይ ዙፋናቸውን አዲስ ዙፋን ለመገንባት እሳቸው ወደ አዲሱ እንጦጦ ፓርክ አካባቢ እያደረጉ ያሉት ልማት ያን ቄሮ በከፍተኛ ፍጥነት ገደል እያስገባ እንደሆነ ጭምርም ነው። እሳቸው በእሳቸው ቤት አማራን አስጠልቶ ቄሮን ይዞ እሳቸው ስልጣናቸውን ለመያዝ ነበር ያሰቡት። ኦሮሞ አልተጠቀመም። በዚሁ 5ና 6 ዓመት ውስጥ ኦሮሞ የተጠቀመው ምንድን ነው? አምጡ እስኪ ለጥያቄ። በርካቶችም እየጠየቁ ያሉት ይህን ነው። ኦሮሞ ሞተ እንጂ ምንም የተጠቀመው ነገር የለም።
በሰዓቱ በጣም በሚያሳዝን ሁኔታ በርካቶች ለኢትዮጵያ ብሩህ ተስፋ ይዞ ብሩህ ተስፋ ሰንቆ መጣ ሙሴ በማለት ሲያወድሱ የነበሩት በማግስቱ ፈርዖን እንደሆኑ በአደባባይ እያሳየ ይገኛል። ጠቅላይ ሚኒስትር አብይ አህመድ ፈርዖንነት ገጸ ባህሪያቸው ማንነታቸውን እያሳዩ ናቸው። 5ና 6 ዓመት ውስጥ በርካታ ኢትዮጵያኖችን አስጨፍጭፏል። በርካታ ኢትዮጵያኖች ለሞት ምክንያት የሆኑት እነዚህ ብልጽግና ካድሬዎች በአስቸኳይ ከስልጣን እንዲነሱ የዓለም አቀፍ ኃይሎችም አስገድዶ ጥያቄዎችን እያቀረቡ እንደሚገኙ ጭምርም ነው። ብልጽግና ጀንበር እየጠለቀችበትም ነው። ቄሮ ፋኖ ጎን መቆሙ ይህ የትግሉ አዲስ ምዕራፍና አዲስ ሽግግር ሂደት እንደሆነ ጭምርም በርካቶችን ያስገረመው ያልተጠበቀው የቄሮ ውሳኔ አማራ ሕዝብ እጁን ዘርግቶ እንደተቀበላቸው ጭምርም ነው። በአሁኑ ሰዓት የአማራ ሕዝብን ፋኖ ብቻ ሳይሆን አማራ ህዝባዊ ኃይል የሚል ስያሜም ተሰጥቶታል። ምክንያቱም የህዝቡን ጥያቄ ነው እየጠየቀ ያለው። ህዝብ ሆኖ ደግሞ የህዝብ ጥያቄ እየተጠየቀ ዝም ማለት አይችልም። የአማራ ህዝባዊ ኃይል በማለት ራሱን አቋቁሞ ወደ ከፍተኛ ቲንታግ ደረጃ እንዳሸጋገረ ጭምርም የወጡት እውነታዎች ያስረዳሉ። የአማራ ህዝብ አካሄድ በከፍተኛ ሁኔታ ዋጋ እንደሚያስከፍል፣ መንግስትን ራስ ምታት እንደሆነና ወደ 4 ኪሎ ጉዞ እንደጀመረ ጭምርም ነው። በሁሉም ቦታዎች ድል እየተቀዳጀ ነው። መከላከያ ሰራዊትም አይሰማም፣ ጆሮ የለውም። አትድ አትዋጋ እየተባለ በሴራ ፖለቲካ ውስጥ ገብቶ እየተዋደቀ ይገኛል። መከላከያ ሰራዊት ስልኩን በደንብ ከፍቶ ይህ ምክንያቱም ስልክ ስለማይከፍቱና ከእውቀትና ከመረጃ ነጻ ስለሆኑ ነው ሄዶ እየሞቱ ያሉት። ሀገራቸውን በእርግጥ ይወዳሉ፣ ግን ከማን ጋር መዋጋት እንዳለባቸው እንኳን አያውቁም። እጅግ የሚያሳዝነው ይህ ነው። ማንን ለመውጋት እንደሚሄዱ አማራ ክልል እንኳን በቂቱ ሳያውቁ ነው እንደ ጉድ እየረገፉ ያሉት። እጅግ በጣም በሚያሳዝንና በሚያሳፍር መልኩ መንግስት ያን ሁላ የድሃ ልጅ ቁማር ቆምሮ የበላበትን፣ በጣም በሚያሳዝን ሁኔታ የተጫወተበትን ያን ከምንም ማንም እንደማያድነው ጭምርም ነው። አስበላ፣ የድሃ ልጆችን አስጨፈጨፈ። ለማያድነው ስልጣን ብሎ በጣም በሚያሳዝን ሁኔታ ስልጣኑን ለማዳን ስል የተቻለውን ሁሉ አደረገ፣ ግን አይሳካለትም። ብልጽግና በከፍተኛ እውነት በተገላብጦሽ ወደ ፍጻሜ እየገሰገሰ ነው። ፋኖ በአራቱም አቅጣጫ ግስጋሴ ጀምሯል። የፋኖ ቲንታጋዊና መብረቃዊ አካሄድ ለብልጽግና ከፍተኛ ራስ ምታት እንደሆነበት ጭምርም ነው። የአማራ ህዝብ ከስር መሰረቱ ሰው ወዳድና ሰው አክባሪ ነው። ለሰው ጥላቻ የለበትም። መንግስት ግን እያሳየ ያለው ድርጊት ግን ወደ እልቂትና እርስ በርስ የዘረኝነት ፖለቲካን እያመጣ ህዝብ መካከል እየዘራ ህዝብን ከህዝብ ጋር ለማባላት ቢሞክርም አልተሳካለትም። ይሄው ዛሬ ቄሮ ፋኖ ጎን በመቆም ባልተጠበቀ ጊዜና ሰዓት ውሳኔውን አሳውቋል። ስለ ባንዲራውም ይሁን ስለምን ማንም የፈለገውን ባንዲራ መያዝ ይችላል። ኮከብ ያለውና የሌለው ቢባልም ያ የምኒልክ ባንዲራ ሳይሆን የደርግ ባንዲራ ነው። እኛ ምን አገባን ታዲያ? ይህና ያን የሚያገናኝ ነገር የለም። በታሪክ ስህተቶቻችን ያን ወደ ኋላ ትተን ወደፊት ተያይዘን እንቀጥላለን። አብረን እንዋደቃለን፣ አንዱን እንቀጥላለን። እኛ ወንድማማቾች ነን። አንድ አይነት ደምና አንድ አይነት ስጋ ነው ያለን። ምንም የሚለየን ነገር የለም። አንዱ ከአንዱ ጋር ተጋብቶና ተዋልዶ የኖረ ነው። ቢያንስ አማርኛ ስለተወራ ወይም ኦሮምኛ ስለተወራ አይደለም። እጅግ የሚያሳዝነውና ህዝብ መካከል ክፍፍልን፣ ዘረኝነትን፣ ጥላቻን እየሰበከ ያለው ብልጽግና መንግስት ማብቂያው እንደተቃረበ የወጡት መረጃዎች ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮሲኒያን subscribe በማድረግ ወቅታዊና ሚዛናዊ መረጃን ያገኘው። ሰላም ቆዩልኝ።